የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ልማድ ሰውን ማፍቀር የሆነ እኛን የተቀበልክ ጌታ እናከብርሃለን። ብዙ በደላችንን ብዙ ድካማችንን ሁሉ ስለተውክልን ከጸጋህም የተነሳ ደግሞ ለዚህ ስላደረስከን እናመሰግንሃለን። ከክፉ ሁሉ የዳንነው ከሞትም ያመለጥነው የተሻገርነው በአንተ ነውና እናመሰግንሃለን። በብልሃታችን ያለፍናቸው የሚመስሉን ቀኖች ሁሉ በአንተ ጥበብ ያለፍናቸው ቀኖች ስለሆኑ እናመሰግንሃለን። ምስጋና ለአንተ ሳንሰጥ እድሜ ለገሌ ያልንባቸው ያለፍናቸው ተራራዎች ሁሉ ከአንተ የተነሳ ከምሕረትህም ታላቅነት የተነሳ የተደረጉልን በረከቶች ናቸውና እናመሰግንሃለን። አቤቱ ጌታ ሆይ ሁል ጊዜ ይቅር ስለምትለን ሁል ጊዜ ስለምትቀበለን አባትም አምላክም ስለሆንከን እናመሰግንሃለን። ሰውን የምትወድ ሆይ በቸርነትህ በፍቅር ገመድ ስበህ ወደ አንተ ስላቀረብከን ድምፅህን እንሰማ ዘንድ ያለዚህም ድምፅ ደግሞ መኖር እስከማንችል ድረስ ሕልውናችንን ከሕልውና ጋር ስላስተሳሰርክልን እናመሰግንሃለን። ጌታ ሆይ በቃልህ አሁንም ባርከን፣ መናገር ተድላችን ይሆንልን፣ መዳሰስህም ይፈውሰን። ሁሉንም የምትችል ጌታ ሆይ ያለፈውን እየረሳን ወደፊት እንድንጓዝ እባክህ እርዳን። ትላንት ላይ እንዳንቀር ነገ ለነገም እንዳናረፍድ እባክህ ባሪያዎችህን በጸጋህ አፍጥነን። የምድር ዘመናችንን ከአንተ ጋር በሰላም አስፈጽመን። የምንማረውን ቃል በቆሰሉት እጆች እባክህ ቆርሰህ ስጠን። ከቃልህ አጥግበን፣ በቃልህም አርካን፣ በቃልህም ፈውሰን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን አጋዥ አድርገን በዛሬው ቀን የምንማርበት የትምህርታችን ርዕስ ተሻገሩ የሚል ነው። መጽሐፈ ኢያሱ ወልደ ነዌ፣ የነዌ ልጅ የኢያሱ መጽሐፍ ምዕራፍ 1 ከቁጥር 1 እስከ 5 ያለውን የመጽሐፍ ቅዱስ ክፍል በማስተዋል ሆነን እናነበዋለን። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣችሁ ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውንም ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንሁ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም። ስለ ቃሉ የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ተሻገሩ የሚለውን ርዕስ የወሰድነው ከቁጥር 2 ላይ ነው። ይህን ዮርዳኖስን ተሻገሩ ከሚለው ቃል ነው። መሻገር የነፍስ ሁሉ ጥማት ነው። ሁላችንም ብንሆን ከፊታችን ድቅን እያለ የሚያስቸግረን ግን የጀርባ ታሪክ አለን። ከፊት ለፊታችን ከሚታዩን ራእዮች ይልቅ ጀርባችን ከፊት እየሆነ የሚታየን ጊዜ ብዙ ነው። ይህንን ፍጹም እየረሳን አዲስ ሕይወትን መጀመር እንፈልጋለን። ለምን ስንል ትዝታችን ከጠቀመን ይልቅ ጎድቶናል። ትዝታችን እግር እያለን እንዳንራመድ፣ ልብ እያለን እንዳናፈቅር አድርጎናል። ስለዚህ መሻገር የእያንዳንዷ ነፍስ ጥማት ነው። ብዙዎቻችን የሚታይ የሚሰማ ተስፋ ሰጪ የሆነ ነገር እያጣን በምድረ በዳ ውስጥ እንደምንኖር ይሰማናል። እግዚአብሔር የሰጠን የተስፋ ቃሎች ትውስ ቢሉንም ከመዘግየታቸው የተነሳ ግን የተስፋውን ቃሎች ጭምር እየተጠራጠርን ነው። ስለዚህ ይሄንን ምድረ በዳ ዘልቀን በእኛና በተስፋችን መካከል ያለውን ወራጅ ተሻግረን መውረስ እንፈልጋለን። ወገኖቼ ደስ ይበላችሁ። እግዚአብሔር በሕይወታችሁ ካለው እቅድ አንዱ መሻገር ነው። እግዚአብሔር ያሻግራል። እግዚአብሔር ያሻግራል። ግርማዊ የሚመስለውን ባህር ከፍሎ ያሻግራል። የማይደፈር የሚመስለውን ወንዝ ከፍሎ ያሻግራል። እግዚአብሔር በባህር ውስጥ እንኳ ለእግር የሚሆን መንገድን መስጠት ይችላል። በባህር ዳርቻ የሚኖሩ ሰዎች ወደዛኛው ደሴት ለመሻገር ከባህሩ ዳርቻ የሚበቅለውን ደንገል ሰርተው እንደ ጀልባ አድርገው መጓዝ ይችላሉ። ባህር የረጋ ስለሆነ በጀልባ ይደፈራል። ፈረሰኛው ወንዝ ግን በጀልባ አይደፈርም። እናትና ልጅን ተጠባብቀው የተያያዙትን የሚለይ ነው ፈረሰኛው ወንዝ። የያዙን ሰዎች የሚጥሉን ቦታ ነው የወንዝ ልብ። በራሳችን አቅጣጫ ሳይሆን በራሱ አቅጣጫ የሚወስደን ኃይለኛ ግፊት ነው። ቅጽበታዊ ቢሆንም ዘላቂ ጉዳትን የሚያስከትል ነው። እግዚአብሔር ግን ወንዝን ከፍሎ ያሻግራል። ክብር ለእርሱ ይሁን። ተሻገሩ የሚል ጌታ ስንታዘዝ ደግሞ ባህሩን ቁም የማለት ስልጣን አለው። ወንዙን ቁም የማለት እዘዝ አለው። እግዚአብሔር ተሻገሩ የሚለውን ቃል ከኃይል ጋር ነው የሚሰጠው። ተሻገሩ የሚለውን ቃል ከስልጣን ጋራ ነው የሚሰጠው። ስለዚህ የእስራኤል ልጆች ምን አላቸው? ተሻገሩ አላቸው። ክብር ለእርሱ ይሁን። ተሻገሩ አላቸው። ምናልባት ዱር ቤቴ ብለው ወስነው ሊሆን ይችላል። ያለንበትን ሁኔታ መለወጥ ካልቻልን ካለንበት ሁኔታ ጋር ተስማምቶ ለመኖር ፕሮግራም እናወጣለን። እግዚአብሔር ግን ከክፉ ጋር ተስማምተን እንድንኖር ያወጣነውን ፕሮግራም አሰርዞ ያሻግረናል። ክብር ለእርሱ ይሁን።
ከማንላመደው ክፉ ጋር ለመላመድ ስንዘጋጅ የማይደፈረውን ጌታ ታዘዙና እኔ አሻግራችኋለሁ ይለናል። የእስራኤል ልጆች ተሻገሩ አላቸው። ቃሉ እንደዚህ ነው የሚለው። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። አባቶቻቸው ከሞቱ በኋላ ያልጠየቅናቸው ብዙ ልጆች አሉ። ሙሴ ከሞተ በኋላ እግዚአብሔር ሕዝቡን አልረሳቸውም። ምክንያቱም እግዚአብሔር እንደ ሰው ያዩኛል ብሎ የሚሰራ አምላክ አይደለም። እኛ የምናለቅሰው እንኳ ያዩኛል ብለን ነው። እግዚአብሔር ያዩኛል ብሎ አይሰራም። እግዚአብሔር ስለ ታማኝነቱ ይሰራል። እግዚአብሔር ፍቅር ስለመሆኑ ይሰራል። ከጌቶች ሁሉ ባሪያውን የሚያከብር ጌታ እግዚአብሔር ብቻ ነው። ባሮቹን ሁሉ ያከብራቸዋል። ስለዚህ ያናግራቸዋል። ይህንን የእግዚአብሔርን ድምፅ መስማታችሁ እግዚአብሔር እናንተን ስለሚያከብራችሁም ነው። ባሮቹን የሚያከብር ጌታ እግዚአብሔር ብቻ ነው። ሙሴ ከሞተ በኋላ ሎሌውን ኢያሱን እግዚአብሔር ተናገረው። የማይሞተው መሪ ሙሴ ሞቶ አለ። እርሱ ዘመን የማይገድበው ጌታ ነው። እሱ መነሻ የመድረሻ ዳርቻም የሌለው ጌታ ነው። ለመነሻዎች ሁሉ መጀመሪያ እሱ ነው። መጀመሪያ የሌለው ጥንት ደግሞ እሱ ነው። ለመድረሻዎች ሁሉ ድንበሩ እሱ ነው። ዳር የሌለው ዘላለማዊ ደግሞ እሱ ነው። ሙሴ ዕድሜ ጠግቦ ሞተ። በዘመናት ሽምግልና የሚኖረው እግዚአብሔር ግን ሙሴ ከሞተ በኋላ ከኢያሱ ጋር ይነጋገር ነበር። ያ ጌታ ዛሬም አለ። ያለው በትንሣኤ ኃይል አይደለም፣ ደክሞት እንደገና በርትቶ አይደለም። በጥንት ኃይሉ፣ በጥንት ፍቅሩ፣ በጥንት በጎነቱ ዛሬም አለ። ኢያሱን ባናገረበት ኃይልና መንፈስ እኛንም ይናገረናል። እግዚአብሔር ይመስገን። በኢሳይያስ 6 ቁጥር 1 ላይ ዖዝያንም በሞተበት ዓመት እግዚአብሔር ከፍ ባለ በረጅም ዙፋን ላይ ለማን ተገለጠ? ለኢሳይያስ ተገለጠ። ዖዝያን ጨካኝ ንጉሥ ነበረ። የእግዚአብሔርን ቤት የደፈረ፣ ካህናትን ያዋረደ ንጉሥ ነው። ዖዝያን በሞተበት ዓመት ያ ነቢያትን የሚያሳድደው፣ ያ ካህናትን የሚያስጨንቀው፣ ያ የእግዚአብሔርን ቤት የሚደፍረው፣ ያ ኃይሉ ብልጥግናው ብዙ የሆነው፣ ያ ዳኛ የሌለው፣ ያ የበላይ የለኝም ብሎ የሚያስበው ንጉሥ ዖዝያን በሞተበት ዓመት እግዚአብሔር ለማን ተገለጠ? ለኢሳይያስ ተገለጠ። የሀገራችን መምህራን ምን ይላሉ? ዖዝያን ሞተ እኔ ግን አለሁ ማለቱ ነው በማለት ይተረጉማሉ። አዎ፣ ጨካኙ ኃይለኛው የነቢያት ፍርሃት የካህናት ድንጋጤ የሆነው ንጉሥ ሞተ፣ እኔ ግን አለሁ። ስለዚህ ፍርሃታችን ሁል ጊዜ ለሚኖረው ለእግዚአብሔር ይሁን።
ወገኖቼ የሚያስፈራውን ጌታ ካልፈራን የማያስፈሩ ነገሮች ሁሉ ያስፈሩናል። እንደኛ ፈሪ የሆኑ ሰዎች ሁሉ ያስፈሩናል። የማይሞተው መሪ አሁን ሙሴ ከሞተ በኋላ ከማን ጋር እየተነጋገረ ነው? ከኢያሱ ጋር እየተነጋገረ ነው። እግዚአብሔር ተተኪን የሚያሰለጥን አምላክ ነው። ስለዚህ ኢያሱን አሁን እያሰለጠነው ነው። ወገኖቼ እኛ የጊዜ ወሰን ያለብን ሰዎች ነን። የተሰፈረ እድሜ ያለን ሰዎች ነን። ካስቀመጥነው ገንዘብ ላይ በየዕለቱ በመዘዝን ቁጥር የገንዘቡ መጠን ምን ይላል? ይቀንሳል። በእያንዳንዱ ቀንም በኖርን ቁጥር የተሰፈረልን የእድሜ ብዛት ምን እያለ ነው የሚመጣው? እየቀነሰ ወደ ሞት ድንበር እየተቃረብን ያለ ነው። ስለዚህ ተተኪዎችን ማበጀት ይገባናል። እያለን ስራውን ማሳየት ይገባናል። ምክንያቱም እውነተኛ መሪ እሱስ አልሞተም የሚባል ነው። በሱ ጊዜ ቀረ የሚባል መሪ እውነተኛ መሪ አይደለም። ሙሴ ተተኪውን አሰልጥኗል። እግዚአብሔርም ደግሞ አሁን እያስታጠቀው ነው። እግዚአብሔር ተተኪዎችን ያከብራል። ለተተኪዎች እጥፍ ጸጋን ይጨምራል። ምክንያቱም እግዚአብሔር በምድር ላይ የሚሰራው ስራ በአንድ ሰው ተጀምሮ የሚጠናቀቅ አይደለም። በእግዚአብሔር ስራ ውስጥ ትንሽ ርቀት ነው እልፍ የምናደርገው። ቀጣዩ ደግሞ እልፍ ያደርጋል። በአንድ ሰው ተጀምሮ በአንድ ሰው የሚጨረስ ራዕይ የለም። ምናልባት እኛ ለራዕዩ ጀማሪ ልንሆን እንችላለን፣ ወይ ደግሞ ሌሎች ጀምረውት እኛ ፈጻሚ እንሆናለን። ስለዚህ ስራው ይቀጥል ዘንድ እግዚአብሔር ለተተኪዎች ይናገራል፣ ጸጋንም ይጨምራል። እግዚአብሔር ይመስገን። ሙሴ ከሞተ በኋላ ኢያሱን አናገረው። ኤልያስ ካረገ በኋላ ማንን አናገረው? ኤልሳዕን አናገረው። ጌታችን ተልእኮውን ፈጽሞ ካረገ በኋላ ደግሞ መንፈሱን ለማን ሰደደ? ለሐዋርያት ሰደደ። እግዚአብሔር ተተኪዎችን ይባርካል። የእግዚአብሔር ባሪያ ሙሴ ከሞተ በኋላ ሙሴ ማን ነው? ሁላችሁም ታውቁታላችሁ። በ40 ዓመት ጉብዝናው በስጋ ቅንዓት ወጥቶ እስራኤልን ነፃ አወጣለሁ ያለ ነው። በ40 ዓመት ጉብዝና እንደገና በስጋ ቅንዓት ወጥቶ እስራኤልን ነፃ አወጣለሁ ያለ ነው። ነፃ የማውጣት ሐሳቡ መልካም ነው፣ ግን በጉብዝና ነፃ ማውጣት አይቻልም። በራእይ ነው ነፃ የምናወጣው። በስጋ ቅንዓት ነፃ ማውጣት አንችልም። በመንፈሳዊ ኃይል ነው ነፃ የምናወጣው። ሙሴ በጉልበቱ ጀመረ። ጉልበቱ ግን ጠላት አበዛበት፣ ያው የንጉስ ጠላት። 40 ዓመታት ያህል በምድረ በዳ ተንከራቶ ብዙ ነገሮችን ተማረ፣ ስህተቱንም ተረዳ። እግዚአብሔር ከ40 ዓመታት መንከራተት በኋላ ሙሴን ወደ ግብፅ ሊልከው ሲል ኧረ እኔ አልችልም፣ ሌላ ሰው ፈልግ አለ። ቀድሞ ራሱን ጠርቶ ወጣ። አሁን ሲጠራ ተደበቀ። ቀድሞ ራሱን ሾሞ ነፍሰ ገዳይ ሆነ። አሁን እግዚአብሔር ሲሾመው ደግሞ ጠቆመ፣ ሌላ ሰው ምረጥ አለ። ድምፅ የማንሰማ ከሆነ መውጣት በማይገባን ሁኔታና ጊዜ እንወጣለን። አሁንም ድምፅ የማንሰማ ከሆነ ጊዜውና ሁኔታው ተመቻችቶ ደግሞ እንዘገያለን። ወገኖቼ ባለድል እንድንሆን ድምፅ መስማት አለብን። ያ ድምፅ ጊዜውን ጭምር ይወስንልናል። ሙሴ በ40 ዓመቱ በጉልበት የጀመረ መሪ ነው። 40 ዓመት ደከመኝ ሰለቸኝ ሳይል እስራኤልን አገለገለ። እግዚአብሔርም ለሙሴ አለው፣ እግዚአብሔርም ሙሴን እንዲህ ብለህ ተናገር አለው የሚሉ ቃሎች ተቆጥረው ሙሴ ከእግዚአብሔር ጋር ቃል በቃል ለ500 ጊዜ ያህል ተነጋግሯል። ስለዚህ ሙሴ እየተመራ የሚመራ መሪ ነበረ። እያዳመጠ የሚመራ መሪ ነበረ። ዛሬ በዓለም ላይ ያሉት መሪዎች ከኛ በላይ እግዚአብሔር አለ ብለው አያምኑ። ከነሱ በላይ ንፋስ እንዳለ ያምኑ ይሆናል። እግዚአብሔር እንዳለ ግን አያምኑ። ለዚህ ነው ብዙ ስህተቶች የሚፈጸሙት። ለዚህ ነው ማጣፊያው የሚያጥራቸው። ሙሴ አሁንም በአገልግሎቱ አጋማሽ ላይ እግዚአብሔርን ያላከበረ መሪ ነው። መሪን ማን ያስተዋል ቢሉ ሕዝብ ያስተዋል። ለሕዝብ እልኸኛነት መሪ የሚሰጠው ክፉ ምላሽ ከእግዚአብሔር ጋር እንዲጣላ ያደርገዋል። ስለዚህ ሙሴን የሚመራቸው ሕዝቦች አሰናከሉት። የለፋበትን አገልግሎት ሳያይ እንዲቀር አደረጉት። ዛሬም የምናገለግላቸው ሰዎች፣ የምንመራቸው ሰዎች በእልህኝነት ተነስተው በሚያደርጉት አድራጎት እግዚአብሔር የማይወደውን ምላሽ በመስጠት ከተስፋችን እንዳንፈናቀል መጠንቀቅ ይገባናል። እግዚአብሔርን የማያከብር ቃል እንዳንናገር መጠንቀቅ ያስፈልጋል። ሙሴ ሕዝቡን ምን አላቸው? ውሃ አላችሁ፣ ውሃ አፈለቅንላችሁ አለ። እግዚአብሔር ገሰጸው። ውሃ አንተ ለሕዝቡ አላፈለቅላቸውም፣ በሕዝቡ ፊት በእስራኤል ፊት እኔን አልቀደስከኝምና የተስፋይቱን ምድር አታይም አለው። ሙሴ እንደገና ለመነ፣ ይቅርታ ጠየቀ። በዚህ ነገር ደግማ አትጠይቀኝ አለው እግዚአብሔር። ሁላችንም እንደምናውቀው ሙሴ የተስፋይቱን ምድር ሳይወርስ 40 ዓመት የለፋበትን አገልግሎት ሳይቀምስ ከዮርዳኖስ ወንዝ ማዶ ሞቶ የተቀበረ መሪ ነው። ራሱን ከእግዚአብሔር ጋር ደምሮ በመናገሩ ወገኖች ዛሬ ከሙሴ በላይ እየተናገርን ያለ ነው። እኔ እያለን ያለ ነው። ከሙሴ በላይ እኛ እግዚአብሔርን ጋርደን እኛ እንድንታይ ነው እያደረግን ያለ ነው። ከሙሴ በላይ ፎቶአችንን እየቸበቸብን እኮ ነው ያለ ነው። በዚህ ዘመን ያለን አገልጋዮች ምዕመኑ እኛን እንዲያይ እኛን እንዲሰማ እንጂ እግዚአብሔርን እንዲያይ እግዚአብሔርን እንዲሰማ ምንም ፍላጎት የለንም። በእግዚአብሔር ስም እግዚአብሔርን የምናከብር አይደለንም። በእግዚአብሔር ስም ራሳችንን የምናከብር ኑሯችንን የምናሞቅ አገልጋዮች ነን። ሙሴን የሚያህል አገልጋይ ይሄ ቅጣት ከደረሰበት እኛ የምናመልጥ ይመስላችኋል? እግዚአብሔር ያስበን። እግዚአብሔርን ያልቀደሰ ነው። ሙሴ በምድረ በዳ የቀረ ነው። መሪ ሆኖ ኋላ መቅረት እጅግ የሚያሳዝን ነገር ነው። ከፊት ቀድሞ ነበረ፣ ነገር ግን ፍጻሜው በምድረ በዳ ከወደቁት ከአጉረምራሚዎች ጋር ሆነ። ወገኖቼ ጅምራችንን የሚያስፈጽመን አለቅነታችን አይደለም፣ ጽናታችን ነው። ምክንያቱም የእግዚአብሔርን ፍጻሜ የምንወርሰው በማዕረጋችን አይደለም፣ በጽናታችን ነው።
በሰማይ የሚቆጠር ኒሻን የለም። በሰማይ የሚደረደር ማዕረግ የለም። የሰማይ ማዕረጉ ጽናት ነው፣ መጽናት ነው። እስከ መጨረሻው መጽናት ነው። በጀመሩበት ፍቅርና ኃይል መፈጸም ነው። ሙሴ የተስፋይቱን ምድር መውረስ እንዳልቻለ ባወቀ ጊዜ ሕዝቡን ባረከ። እግዚአብሔር ያደረገላቸውን ሁሉ አዘከረ። በእናንተ ምክንያት ነው የተሰናከልኩት ብሎ አልረገማቸውም። እግዚአብሔርም ልፋቴን አልቆጠረብኝም፣ በዚህ ስህተት ከተስፋዬ አፈናቀለኝ ብሎ አላማረረም። ባረከ፣ ስራውን አዘከረ። ወገኖቼ ከዚህ በኋላ ባይደረግልንም የተደረገልን እኮ በቂ ነው። ስለተደረገልን ነገር እግዚአብሔር ይመስገን። ስላልተደረገው ከመመረር በቂ ነው፣ በቂ ነው ወገኖቼ። ያየነው በቂ ነው። ያየነው እድሜ በቂ ነው። በተወለዱ በመጀመሪያው ቀን የሞቱ የአንድ ቀን እድሜ ያላቸው ሕፃናት አሉ። የኖርንበትም ዘመን በቂ ነው። ለአንድ ቀን ትኩስ እንጀራ ያልበሉ ሰዎች አሉ። እንዲሁ እንደ ውሻ እየተወረወረላቸው ብትሞቱ ይሻላል ተብሎ ሞት እየተመረጠላቸው የሞቱ ሰዎች አሉ። የበላነውም የጠጣነውም በቂ ነው ወገኖች፣ በቂ እኮ ነው። ለማመስገን ተጨማሪ ነገር አያስፈልገንም። የተደረገልን በቂ ነው። ሙሴ መቃብሩ የተሰወረ መሪ ነው። እስራኤል የሙሴን መቃብር ቢያገኙ ኖሮ መቃብሩን ማምለክ ይጀምሩ ነበረ። ስለዚህ የሕዝቡን ተንሸራታች ልብ እግዚአብሔር ለመጠበቅ፣ ቶሎ የሚስተውን ልብ ለመጠበቅ መቃብሩን ሰወረ። የገዛ መቃብሩን የቆፈረ ሟች መሆኑ ብዙ ጊዜ ይተረካል። ሕዝቡ ያለቀሱለት መሪ ነው። 30 ቀን ያህል ነው የእስራኤል ልጆች ለሙሴ ያለቀሱለት። ዛሬ የዓለም ሕዝቦች ለመሪዎቻቸው ሞት የሚያለቅሱ አይደሉም፣ በገላገለን የሚሉ ናቸው። ይህ አለመባረክ ነው ወገኖች። መቼ ነው እኛ መሪ የምንቀብረው የሚሉ ሰዎች እኮ አሉ። የመሪ ቀብርና ስነ ስርዓት የናፈቃቸው አለመባረክ ነው። ንጉሥ በሕዝቡ ከጨከነ አለመባረክ ነው። የበላይ ለበታች ካላዘነ አለመባረክ ነው። የበታቹም ለበላዩ ፍቅር ካጣ ደግሞም ካልታዘዘ አለመባረክ ነው። እግዚአብሔር መሪዎቻችንን በመራራት እንዲባርክልን መጸለይ አለብን። እኛም ደግሞ በመታዘዝ እንድንባረክ መጸለይ አለብን። ሙሴ ሕዝቡ ያለቀሰለት መሪ ነው። ሙሴ ከሞተ በኋላ እግዚአብሔር ማንን አናገረው? ኢያሱን አናገረው። ኢያሱ በወጣትነት ዘመኑ ነው ከግብፅ የወጣው። ከግማሽ ሚሊዮን በላይ ሕዝብ ከግብፅ ወጥቷል። ባለማመናቸው ምክንያት እነዚህ ሁሉ የምድረ በዳ አሸዋ ቀብሮ አስቀርቷቸዋል። ከግብፅ ከወጡት የወረሱ ሁለት ሰዎች ብቻ ናቸው፣ ኢያሱና ካሌብ። አዲሱ ትውልድ የምድረ በዳ ልጅ ነው የወረሰው። ስለዚህ ከግብፅ ወጥተው ከነዓንን ከወረሱ ሁለት ሰዎች አንደኛው ማን ነው? ኢያሱ ነው። ኢያሱ ነው። የስሙ መድኃኒት፣ የስሙ ትርጓሜ አዳኝ ማለት ነው። ኢያሱ በዘጸአት 17 ላይ እንደምናነበው አማሌቅን የተዋጋ የጦር መሪ ሆኖ ከአማሌቅ ጋር የተዋጋ ነው። ሙሴ በኮረብታ ላይ ሆኖ እጁን ዘርግቶ ይጸልያል፣ ኢያሱ ደግሞ ይዋጋል። ሙሴ እጁን ሲዘረጋ ድል ለኢያሱ ይሆን ነበረ። ደክሞ ዝሎ እጁን ሲያጥፍ ደግሞ ኢያሱ ይሸነፍ ነበር።
ስለዚህ ሙሴ የሚጸልይለት አባት የነበረ ነው። ኢያሱ የሚጸልይለት አባት የነበረው የጦር መሪ ነው። ዛሬ ያለን አገልጋዮች የሚያገለግለን የለንም። ዛሬ ያለን አገልጋዮች አባት የምንለው የለንም። አባት ለመሆን ደግሞ እንጨነቃለን። አገልጋዩ አገልጋይ ያስፈልገዋል። አጽናኙ አጽናኝ ያስፈልገዋል። መካሪው መካሪ ያስፈልገዋል። ይልቁንም ለአገልጋዮች የሚጸልይላቸው ያስፈልጋል። ምክንያቱም ድል የሚያገኙት ስለ እነርሱ የተዘረጉ እጆች ካሉ ብቻ ነው። ኢያሱ የሙሴ ሎሌ ነበረ። ስለዚህ የኢያሱ አዛዥነቱ የጀመረው ከታዛዥነት ነው። ሳይታዘዙ አዛዥ የሚሆኑ፣ ሳይማሩ አስተማሪ የሚሆኑ፣ ሳይሰበኩ ሰባኪ የሚሆኑ ህዝቡን ወደ ተስፋው ፍጻሜ ማድረስ አይችሉም። ስለዚህ የአዛዥነት መንፈስን ልንጎናጸፍ የምንችለው መታዘዝን ስናውቅ ብቻ ነው። እውነተኛ መሪዎች ልንሆን የምንችለው መመራትን ስናውቅ ነው። የሙሴ ሎሌ ነበረ። ከሙሴ በኋላ እንዲመራ የተጠራም ነው። እንደውም ለዚህ ለኢያሱ የተነገሩ ቃሎች እጅግ ደስ የሚሉ ናቸው። ጥቅስ ሰጣችኋለሁ። በዘኍልቍ 27 ቁጥር 15 ላይ ብታነቡ እግዚአብሔር በመንፈሱ እንዲባርከው ሙሴ ማንን አቀረበ? ኢያሱን አቀረበ። በዘዳግም 3:28 ላይም እንደዚሁ እግዚአብሔር ኢያሱን እንደመረጠ ከሙሴ በኋላ እንዲመራ እንደታጨ እናነባለን። ሙሴ ከሞተ በኋላ ኢያሱ መሪነቱን ተጎናጸፈ። ሙሴ እያለ ነው የታጨው። ሙሴ እያለ ነው የተቀባው። ስራውንም መለማመድ የጀመረው ሙሴ እያለ ነው። ሙሴ ስራውን ሁሉ አለማምዶታል። ይሄ ኢያሱ ግን ሙሴ በሞተ ጊዜ እንደገና እግዚአብሔር ሲጠራው ለመምራት የወጣው እንጂ አልጋ ወራሽ ነኝ ብሎ ልገልብጥ አላለም። ተቀብቶ የሚያገለግል ነበረ። ቀጣይ መሪነቱ ተረጋግጦ ያገለግል ነበረ። እንደዚህ ያለ የአክብሮት መንፈስ የነበረው መሪ ነው። ለዚህ ለሙሴ ባሪያ እግዚአብሔር ምን አደረገው? ተናገረው። በኢያሱ 1 ቁጥር 2 ላይ ባሪያዬ ሙሴ ሞቷል፣ አሁንም አንተና የሕዝቡ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ ተሻገሩ። ልብ አድርጉ። ሙሴ ሕዝቡን አውጣ ይለው የነበረው ይሄ እግዚአብሔር ነው። አሁን ደግሞ ተሻገሩ የሚለው ይሄ እግዚአብሔር ነው። ሳይታይ የሚታይ መሪ ያስቀመጠው ይሄ እግዚአብሔር ነው። ሕዝቡን የሚመራ የእረኞች አለቃ የማይታየው እግዚአብሔር ነው። ስለዚህ በምድር ላይ የምናያቸው መሪዎች ሁሉ የማይታየው መሪ እንደራሴዎች ናቸው፣ ወኪሎች ናቸው። ሙሴ ሞቷል አለው። የማይሞተው ጌታ እንደ ሙሴ ያለ መሪ፣ እንደ ሙሴ ያለ መምህር፣ እንደ ሙሴ ያለ ወዳጅ፣ እንደ ሙሴ ያለ እረኛ ሊሞት ይችላል። እግዚአብሔር ግን ሕያው ነው። ስለዚህ ወገኖቼ ተሰባሪ በሆነው በሰው ላይ ፈጽማችሁ አትደገፉ። ለሰው ልጅ ለአፈር ክምር ፍቅር በቂው ነው። መታመን ግን በአንዱ በእግዚአብሔር ነው። ሰው በውን አለ ስትሉት መልሶ ህልም ይሆናል። ወዶኛል ስትሉ መልሶ ባላጋራ ይሆናል። ወዶ ብቻ ሳይሆን ሳይወድም በሞት ከእናንተ ይነጠቃል። ሙሴ ሞቶም ኢያሱን የሚመራ አለ። እሱም ሕያው እግዚአብሔር ነው። እግዚአብሔር ይመስገን። ልብ አድርጉ። ይህንን የእግዚአብሔርን ስራ ሙሴን እንዲያወጣ አደረገው፣ እስከ ዮርዳኖስ ዳርቻ ድረስ እንዲያደርስ። ኢያሱን ደግሞ እንዲያወርስ አደረገው። ማውጣቱም ማውረሱም ግን የእግዚአብሔር እቅድ ነው። ምናልባት እንደ ሙሴ እናወጣ ይሆናል ወይ እንደ ኢያሱ እናወርስ ይሆናል። ሁለቱም ግን የኛ እቅድ አይደለም። እግዚአብሔር ለሕዝቡ ያለው ራእይ ነው። ስለዚህ በአገልግሎታችን እልፍ ነው የምናደርገው። ሙሴ ከግብፅ አምጥቶ እስከ ዮርዳኖስ ዳርቻ እልፍ አደረገ ሕዝቡን። ሙሴ ጀመረ፣ አልጨረሰም። ኢያሱ ደግሞ ፈጸመ፣ ግን አልጀመረም። የጀማሪውም የፍጻሜውም አምላክ ግን እግዚአብሔር ነው። ስለዚህ ወገኖች በስኬታችሁም በለመለሙና ባፈሩ ራእዮቻችሁም ብዙ አትኩሩ። ምክንያቱም የስራው ጀማሪውም ፈጻሚውም እግዚአብሔር ነው። ተሻገሩ አለ እግዚአብሔር። አሁን የተስፋው ፍጻሜ ላይ ደርሰዋል። ለመውረስ ምን ማድረግ ያስፈልጋል? መሻገር ያስፈልጋል። ያንን የሚፎክረውን ወንዝ መሻገር ያስፈልጋል። ዮርዳኖስ የበረከት መዳረሻ ነው። አሁን እየመራ ያለው እግዚአብሔር ነው። የመንገዱ ካርታ ያለው በእግዚአብሔር እጅ ነው። ልብ አድርጉ። ወደ ከነዓን ምድር ወደ ዮርዳኖስ ወንዝ ዳርቻ እየተጠጉ ያሉ እስራኤላውያን በዚህ መንገድ ቀድሞ የመጡ አይደሉም። የተወለዱት ግብፅ ነው ወይም በምድረ በዳ ነው። በማያውቁት በአዲስ መንገድ ነው እግዚአብሔር እየመራቸው ያለው። አቅጣጫ ጠቋሚው ግን መንፈሱ ነበረ። መሪው ቃሉ ነበረ። ወገኖቼ ልክ እንደ እስራኤላውያን ነገን አናቃትም። ምን መሆኗ አናቀው። ከዚህ በፊትም አላየናትም። የመንገድ ካርታችን ግን የሰራዊት ጌታ እግዚአብሔር ነው። እሱ የሚመራው አይስትም። ያየ እንኳ ይሳሳታል። መንገዱን የሚያውቀው እንኳ ይጠፋዋል። በመንገድ የሚመራን ፍጻሜው ላይ ደግሞ ቀድሞ የሚጠብቀን እግዚአብሔር ነው። እግዚአብሔር አሁን ምሪት ነው እየሰጠ ያለው። የመንገዱን ካርታ ነው በቃ እያሰለጠነ ያለው እግዚአብሔር። ወገኖቼ እግዚአብሔር ስራውን በሙሴ በኩል ጀምሯል። ለመጨረስ ደግሞ ይተጋል። ለመጨረስ ይተጋል። እግዚአብሔር ስራውን በማን ጀምሯል? በማን ጀምሯል? በሙሴ ጀምሯል። ለመጨረስ ደግሞ ይተጋል፣ ይተጋል። እግዚአብሔር ስራውን ለመጀመር ማንም ቀስቃሽ የለውም። እግዚአብሔር ጀማሪ ነው። ለመጨረስ ማንም ታዛቢ የለበትም። እግዚአብሔር የሚያስገድደው የገዛ ፍቅሩ ነው። እኛ እንድንወለድ ማንም እግዚአብሔርን አላማከረውም። መንግስቱን እንድንወርስም ደግሞ ማንም ግድ አላለው። ሁሉንም ግን በራሱ አደረገው። ክብር ለእርሱ ይሁን። ሁሉ በራሱ ሆኖልናል። መፈጠርም መዳንም በእርሱ ሆኖልናል። እግዚአብሔር በሕይወታችን የጀመረው ስራ አለ። ስራውን ይጨርሳል።
መጨነቅ ያለብን እግዚአብሔር ስራውን ሳይጨርስ በመንገድ ያስቀራል ብለን አይደለም። መጨነቅ ያለብን ይህን ሸርታታውን ልባችንን ነው። ለሸርታታው ልባችን ነው መጨነቅ ያለብን። ለከዳተኛው ልባችን ነው መፍራት ያለብን። እግዚአብሔር ስራውን ግን ይጨርሳል። ለእስራኤል ልጆች ወደምሰጣቸው ምድር ነው የሚለው። ምድሪቱ ምንድን ነች? ስጦታ ነች። የለማ ከተማ ነች። ብዙ ትውልዶች ለሺህ ዓመታት ያህል የኖሩባት ነች። እግዚአብሔር በምድሪቱ ላይ የሚኖሩ አመፀኞች አሉ። እነሱን ይነቅልና እነዚህን ህዝቦቹን ደግሞ ያሰፍራቸዋል። ምድር የእግዚአብሔር ናት። መስጠትም መንሳትም የሱ ስልጣን ነው። የሱ ስልጣን ነው። ስለዚህ ባለን ነገር ትዕቢተኞችና አመፀኞች ከሆነን እግዚአብሔር እኛን ይነቅልና ሌሎችን ደግሞ ያስቀምጣቸዋል። ስለዚህ የተሰጠን ነገር የምንሞከርበት ነው እንጂ የዘላለም ስጦታችን አይደለም። የዘላለም ስጦታችን ልጁ ክርስቶስ ብቻ ነው። የተሰጡን እውቀትም ቢሆን ሀብትም ቢሆን ዝናም ቢሆን የምንሞከርበት፣ እየተሞከረን ነው። እግዚአብሔር እየሞከረን ነው፣ እየፈተሸን ነው። እግዚአብሔር የበለጠው ነገር ላይ ሊሾመን እግዚአብሔር እየሞከረን እየፈተሸን ነው። ስለዚህ እግዚአብሔር ሲነሳንም ሲሰጠንም ስልጣን የሱ ብቻ ነው። ሙሴ የእግዚአብሔር ባሪያ ይልና ቀጥሎ ደግሞ ኢያሱ የማን ባሪያ ይላል? የማን ባሪያ? የሙሴ ባሪያ። የሙሴ ባሪያ። ጸሐፊው ማን ነው? ኢያሱ ነው። ሙሴን የእግዚአብሔር ባሪያ አለና ራሱን ደግሞ የማን ባሪያ አለ? የሙሴ ባሪያ በማለት ጻፈ። እንዴት ያለ ትህትና ነው ወገኖቼ! እንደዚህ ያሉ መንፈሳዊ ተዋረዶች ዛሬ እየጠፉ ነው ያሉት። እንደዚህ ያሉ መከባበሮች ዛሬ እየጠፉ ነው ያሉት። ልክ ነው። በተፈጥሮ እኩል ነን፣ በመዳን ጸጋ እኩል ነን። ግን ተዋረድ አለ በእግዚአብሔር ቤት ውስጥ። ስለዚህ የእግዚአብሔርን ቃል የሚያገለግሉ አገልጋዮች ሊከበሩ ይገባል። የሚያዙት ትእዛዝ ሊፈጸም ይገባል። ምክንያቱም ተዋረድ እስከሌለ ድረስ መደማመጥ የለም። ተዋረድ እስከሌለ ድረስ ጉዞ የለም። ሁሉ ተናጋሪ ከሆነ ማነው አድማጭ የሚሆነው? ሁሉ መሪ ከሆነ ማነው ተመሪ የሚሆነው? ሙሴ የእግዚአብሔር ባሪያ፣ ኢያሱ የሙሴ ባሪያ። ሞቶ ነው እንዲህ እየጻፈ ያለው ወገኖቼ። እኛ እንኳን ሞተን ለመከባበር በቁምም መከባበር አልሆነልንም። ይሄ በረከት እንዳይመስላችሁ መረገም ነው፣ መረገም ነው። ከእግዚአብሔር ጸጋ መራቆት ነው፣ መራቆት ነው። የመንፈሳዊ ምስኪንነታችን ምንጩም ይሄው ነው። እስካልተከባበርን ድረስ የአንዱን ጸጋ ከአንዱ ማግኘት አይቻልም ወገኖቼ። ስንከባበር ነው የምንደማመጠው። የቀድሞውን የሚያከብር መሪ እርሱም ባለፈ ጊዜ ይከበራል፣ ይከበራል። ታስታውሳላችሁ በሀገራችን ታሪክ እነ ቀዳማዊ ኃይለ ሥላሴ የሁሉ ነገር ጀማሪ እነሱ እንደሆኑ ነበር ያስቡም ይናገሩም የነበረው። የእነ ምኒልክ ታሪክ ሁሉ ጠፍቶ ነበር፣ ምንም አይወራም ነበር። እሳቸው በወረዱ ጊዜ ደግሞ ደርጉ ሲመጣ ደግሞ ሁሉም ነገር መጀመሪያው ደርጉ እንደሆነ ደግሞ የሁሉም ነገር መነሻው። አዎ፣ የቀድሞውን የሚያከብር እርሱም ባለፈ ጊዜ ይከበራል፣ ይከበራል ወገኖቼ ይከበራል። ተሻገሩ አለ እግዚአብሔር። መሻገር የኋላን ፍጹም መተው ነው። እስራኤላውያን ከኋላ ብዙ ነገር አላቸው። ወንድ ልጆቻቸው ከማህፀን በራፍ ላይ የሚታነቁበት ታሪክ አላቸው። እየተገረፉ በግዞት የሰሯቸው ፒራሚዶች ያስታውሳሉ። እነዚህ ሁሉ አይጠቅሙም። ትላንት አልፏል። ስለዚህ መሻገር ያስፈልጋል። የኋላውን እየተዉ ወደፊት መሻገር ያስፈልጋል። ትላንት በግዞት፣ ትላንት በፖለቲካ እስረኝነት፣ ትላንት በብዙ ነገር አልፈን ሊሆን ይችላል። በድህነት አልፈን ሊሆን ይችላል።
የምንወዳቸው ዘመዶቻችን ቁራሽ እንጀራ ተርበው ሲሞቱ አይተን ሊሆን ይችላል። ትላንት ላይ አትዘግዩ፣ ለነገ እንዳይረፍድባችሁ። የመንፈሳዊው መርህ የኋላውን እየረሱ ወደፊት መገስገስ ነው። የሰራነውን በደል ግፍ ሊኖር ይችላል። በንስሐ ገድበን ወደፊት መገስገስ ያስፈልጋል። ተሻገሩ አለ። መሻገር ከመነሻ እየራቁ ወደ መድረሻ መቃረብ ነው። ስለዚህ ከመነሻችን እየራቅን ወደ መድረሻችን መቃረብ አለብን። እግዚአብሔር ለኛ የገባውን ቃል ኪዳን መውረስ አለብን። እግዚአብሔር እንደ ቃሉ ነው። ይህንን ጌታ በሕይወታችን የማየት መንፈሳዊ መብት አለን። እንደ ቃሉ እኖራለሁ፣ የተስፋውን ፍጻሜ ደግሞ አያለው ብለን መኖር አለብን። መሻገር የማይረሳ መዳን ነው። ከሚጋፋ ወንዝ መሃል፣ ወንድምን ከሚነጥቅ ደራሽ መሃል አልፎ መውጣት የማይረሳ መዳን ነው። የማይረሳ መዳን ነው። መሻገር ግብፅን ፍጹም መሰናበት ነው። ምድረ በዳው ግብፅም ከነአንም ይገባኛል የሚሉት የመካከለኛው ስፍራ ነው። ስለዚህ ወይ ግብፅ አልገቡ ተጠቃለው ባሪያ አልሆኑ፣ ወይ ከነአን አልገቡ ተጠቃለው ነፃ ሕዝብ አልሆኑ። መንቀዋለል ነው። መሻገር ግን የነፃነት ማህተም ነው። መሻገር ተስፋውን መውረስ ነው። ተስፋውን መውረስ ነው። እግዚአብሔር ለሕዝቡ የሰጠውን ተስፋ፣ በጆሮ የሰማነውን ተስፋ በዓይን ማየት፣ ረቂቅ የሆነውን ተስፋ በእጅ መዳሰስ ነው። ስለዚህ ስንሻገር ተስፋው እየጎላ ይመጣል። ህልሙ እየገዘፈ ይመጣል። መሻገር ባለ ሀገር መሆን ነው። ወገኖቼ ከነገስታት ብትወዳጁ ርስት ይሰጧችሁ ይሆናል። አገር የሚሰጥ ግን እግዚአብሔር ብቻ ነው። አገር ላልነበራቸው ለእስራኤላውያን እግዚአብሔር ምን ሰጥቷል? አገር ሰጥቷል። አገር ሰጥቷል። ለእኛ ደግሞ ከነሱ የበለጠ የሰማይ ባለ አገሮች አድርጎናል። የሰማይ ባለ አገሮች አድርጎናል። መሻገር በረከትን መብላት ነው። የእስራኤል ልጆች ከተሻገሩ በኋላ የምድሪቱን ፍሬ ምን አሉ የሚለው ቀመሱ ነው የሚለው። በቃ ቀመሱ። እግዚአብሔር ቀጥሎ እንደዚህ አለ፣ ለሙሴ እንደነገርኩት የእግራችሁን ጫማ የሚረገጠውንም ቦታ ሁሉ ለእናንተ ሰጥቻለሁ አለ። ብቻ ችላችሁ እርገጡት፣ የረገጣችሁት ምድር ሁሉ የእናንተ ክልል ነው አለ እግዚአብሔር። እንዴት የሚደንቅ ነገር ነው! ግን ተሻገሩ። ልብ አድርጉ፣ መሻገር የእግዚአብሔር ትእዛዝ ነው። ተሻገሩ የሚለው ቃል ትእዛዝም ነው፣ ትእዛዝም ነው። ተሻገሩ አለ እግዚአብሔር። መሻገር አሁንም የቃል ኪዳኑ ፍጻሜ ነው። ተሻገሩ አለ እግዚአብሔር። አሁንም ለትውልድ ያለውን ሐሳብ የሚያስረዳ ነው፣ የሚያስረዳ ነው። ቁጥር 4 እንደዚህ ይላል፣ ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። አዎ እግዚአብሔር አገር ይሰጣል። ቅድም እንዳልኳችሁ እግዚአብሔር ይነጥቃል አንዱን፣ ለአንዱ ደግሞ ይሰጣል። ሁለቱም ግን ስልጣኑ ነው። ሁለቱም ጻድቅነቱ ፈራጅነቱ ነው። ለኢያሱ አለው እግዚአብሔር ቁጥር 5 ላይ በሕይወትህ ዕድሜ ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም አልተውህም፣ አልጥልህም፣ አልተውህም። በሕይወት ዘመን ሁሉ ማንም አይቋቋምህም። እግዚአብሔር የዘመን ድል ሰጠው። የዘመን ድል ሰጠው። እግዚአብሔር የዘመን ድል ሰጠው። ማንም በሕይወት ዘመን ሁሉ አይቋቋምህም አለው። ከሙሴ ጋር እንደነበርኩ ከአንተም ጋር እሆናለሁ አለው። ሕያው ነኝ ማለቱ ነው። ከሙሴ ጋር እንደነበርኩ ከአንተም ጋር ነኝ አለው። አላዳላም ማለቱ ነው። ከሙሴ ጋር እንደነበርኩ ከአንተም ጋር ነኝ አለው። ስራዬና ፍቅሬ አይቀንስም ማለቱ ነው። ከሙሴ ጋር እንደነበርኩ ከአንተም ጋር ነኝ አለ። ህልውናዬ በሰው ህልውና ላይ አልተመሰረተም ማለቱ ነው። ከሙሴ ጋር እንደነበርኩ ከአንተም ጋር ነኝ አለው። ለሞተውም ላለውም እኔ እግዚአብሔር ቅርብ ነኝ ማለቱ ነው። እኛ ላሉት ቅርብ ነን፣ ለሞቱት ደግሞ በጣም ሩቅ ነን አሁን። እግዚአብሔር ግን ለሞተውም ላለውም በአሁን ሰዓት ምንድን ነው? ቅርብ ነው። ክብር ለእርሱ ይሁን። እግዚአብሔር ከሙሴ ጋር በብዙ ነበር፣ ታውቃላችሁ። በብዙ በብዙ ነበረ። ካንተም ጋራ በብዙ እሆናለሁ አለው። ከእናንተስ ጋር እግዚአብሔር በብዙ መሆኑን ታስተውላላችሁ ታስተውላላችሁ። የምትተኙት በትራስ ምቾት አይደለም። እግዚአብሔር እረፍትን ስለሰጣችሁ ነው። ነፃ አእምሮን የሚሰጥ እግዚአብሔር ብቻ ነው። የምትበሉት ወገኖቼ የመብላት አምሮታችሁን እግዚአብሔር ስለከፈተላችሁ ነው። ብዙ ባለጠጎች፣ ብዙ ህመምተኞች የመብላት አምሮታቸው ተዘግቷል። እንደ ሕፃንነት ዘመን ወደ ማንኪያ ተመልሰዋል። ለመቅመስ እንኳ ያልቻሉ ብዙ ሰዎች አሉ። እግዚአብሔር የመብላት አምሮትን ስለሰጣችሁ ነው። ወጣችሁ የምትገቡት በጥንቃቄ አይደለም፣ እግዚአብሔር ስለሚጠብቃችሁ ነው። እግዚአብሔር ከኛ ጋር በብዙ አለ። አልጥልህም አልተውህም አለ። በጣም ደስ የሚል ነገር ነው። እኛ መቼም አልጥላችሁም ያሉን ብዙ ነበሩ፣ አልተዋችሁም ያሉንም ብዙ ነበሩ። የቃላቸው ቀለም ሳይደርቅ ነው የተለዩን። እግዚአብሔር ግን አይጥልም። እግዚአብሔር አይተውም። የማይጥል የማይተው አፍቃሪ የምትፈልጉ ከሆነ የሚፈለግ አይደለም፣ ኧረ ተገኝቷል። እርሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። ተሻገሩ ምን ማለት ነው? ተሻገሩ ወደ ፍጻሜ ገስግሱ ነው። ብዙ ጀምራችኋል፣ ብዙ እንዳያችሁ ተርካላችሁ። አሁን ግን ፍጻሜውን ማየት አለባችሁ። ወደ ፍጻሜው ገስግሱ። ብዙ ነገሮቻችን ጅምሮች ናቸው፣ ጅምሮች ናቸው፣ ጅምሮች ናቸው፣ ጅምሮች ናቸው። አገልግሎታችን ጅማሬ ነው። ክርስትናችን ጅማሬ ነው። ወዳጅነታችን ጅማሬ ነው። ዛሬ እግዚአብሔር እንድንፈጽም ይፈልጋል። ተሻገሩ ይለናል እግዚአብሔር። የጅማሬ ጀግንነታችሁ ወደ ፍጻሜ ጀግንነት ይለወጥ ይለናል እግዚአብሔር። የጀመርነውን ለመጨረስ ጽንዓት ያስፈልገናል። የጀመርነውን ለመጨረስ የይቅርታ ልብ ያስፈልገናል። ተሻገሩ፣ ከማጉረምረም ሕይወት ውጡ ማለቱ ነው። የእስራኤል ልጆች በምድረ በዳው የሚያጉረመርሙበት ነበረ። እግዚአብሔርን ከሰይጣን ጋር ሆኖ የሚያሙበት፣ አልማዙ ያለቀበት ቴፕ እንደሚነፋነፈው ማጉረምረምም እንደዚህ ያለ ድምፅ ነው። ያንን የተዋበውን ዜማ የሚያንዘላዝል ነው። መዝሙራችሁን፣ ምስጋናችሁን፣ ቃና ያለው ድምፃችሁን፣ የተዋቡ ቃሎቻችሁን ሁሉ የሚያበላሸው ማጉረምረም ነው። አመስግኑ ወገኖቼ፣ ባልገባችሁም ነገር እግዚአብሔርን አመስግኑ። የዳመኑ ቃሎች ናቸው የማጉረምረም ቃላቶች ጨለማ ናቸው፣ አይታዩም፣ አያሳዩም። ተሻገሩ አለ። እግዚአብሔር የሾማቸውን አትናቁ ማለቱ ነው። ሙሴንና አሮንን ብዙ ጊዜ ለመውገር ተነስተዋል። እግዚአብሔር እያዳናቸው ነው ሙሴና አሮንን። ህዝቡን ለኛ ነበረ። እነ ዳታንና አቤሮንም ልክ እንደዚህ ተነስተው ነበረ። ምድር ተከፍታን ያዋጠቻቸው። ተሻገሩ፣ በቃ ተሻገሩ። እግዚአብሔር የሾማቸውን አትናቁ። አንዳንድ ጊዜ ሹመኞችን ወይም ማዕረግ ያላቸውን ሰዎች ማቃለል ሐቀኝነት ነው የሚመስለን። እግዚአብሔር የሾመውን ማክበር አለብን። እግዚአብሔር የሾመውን ስናከብር ሿሚውን ጌታ ማክበራችን ነው ወገኖቼ። የበታችሁን ሹም እኮ አልቀበልም ማለት በተዘዋዋሪ የበላዩን ሹም አልቀበልም እኮ ማለት እኮ ነው። መሻገር አለብን ወገኖች፣ መሻገር አለብን። ስለዚህ የእግዚአብሔር አገልጋዮች መከበር አለባቸው። የእግዚአብሔር ሹመኞች መከበር አለባቸው። ማክበር ያለብን ክብር ለሚገባው ምን ስጡ ነው የሚለው? ክብር ስጡ ነው የሚለው። ክብር ስጡ ነው የሚለው። ከዚህ መሻገር ያስፈልጋል። በቃ ከንቀት አምባ መሻገር ያስፈልገናል። አሁንም ተሻገሩ አለ። ያለፈውን ውለታ አትርሱ ነው። እግዚአብሔር የኤርትራን ባህር ከፍሎ በደረቅ መሬት እንዳሻገራችሁ መና ከደመና እንዳወረደላችሁ አትርሱ፣ አትርሱ። በዛሬ ጉድለት ብቻ ዘላለም እንደጎደለባችሁ አታስቡ ወገኖቼ። መሻገር አለብን። ያልተደረገልንን ሳይሆን የተደረገልንን መቁጠር አለብን። መሻገር አለብን። ከልምዳችን መውጣት አለብን። የእስራኤል ልጆች አንድ ተራራ ነው 40 ዓመት የዞሩት። እግዚአብሔር ምን አላቸው? ይህንን ተራራ መዞር ይብቃችሁ አላቸው። ስለዚህ ዙረቱን እግዚአብሔር ወደ መንገድ ለወጠላቸው። የለመድናቸው ብዙ ተፈጥሮ የምንላቸው ነገሮች አሉ ወገኖች። እንሻገር፣ እንሻገር። ተፈጥሯችን ሳይሆን መንፈስ ቅዱስ ይግዛን። ተሻገሩ አለ። የትላንቱን ብቻ ከማድነቅ ዳኑ። አንዳንድ ጊዜ ፀሐይም ድሮ ቀረ ልንል ትንሽ ነው የሚቀረን። ለትላንትናው ብቻ ነው ዋጋ የምንሰጠው። የዛሬውን እንደምንም ነው የምናልኮሰኮሰው። የእስራኤል ልጆች እንደው ግብጽ እያለን የምንበላው ጮማ አሉ። ግብጽ እያሉ ጮማ ሲበላ ያዩ ነበር እንጂ አይበሉ ነበር። የትላንትናው የማይመች ቢሆንም ግን ዋጋ ሰጡት። የዛሬውን ማልኮስኮስ የሚወድ አለመሻገርነት አለ። ስለዚህ በእጃችሁ አክብሩት ወገኖች፣ አክብሩት። እግዚአብሔር ይመስገን ይህን አድርጎልናል፣ ይህን መልካም ነገር ሰጥቶናል እግዚአብሔር በእውነት እያልን ልናመሰግን ይገባናል። ምክንያቱም ብናጣው ኖሮ ይሄ ነገር ለማማረር በቂ ምክንያታችን ነው። አግኝተነው ግን ለማመስገን በቂ ምክንያት አልሆነንም። ተሻገሩ፣ ድንበርን መዞር ይብቃችሁ፣ ድንበርን መዞር ይብቃችሁ፣ ተሻገሩ። የእስራኤል ልጆች ድንበሩን ነው የሚዞሩት። የከነዓንን ድንበር፣ የተስፋይቱ ምድር ድንበር ነው የሚዞሩት። ዛሬ ብዙ ድንበር የሚዞሩ ክርስቲያኖች አሉ። እኔ ቤተክርስቲያን ብሄድም እኔ እዛ የሚናገሩትን ይሄ ትምህርት የሚባለውን ነገር እኔ እንደው ተሳልሞን ሹልክ ብሎ መምጣት ነው ይላል። ሰላም ፈላጊ ነው የሚመስለው አይደለ? ድንበር መዞር ነው። ድንበር መዞር ነው። ተሳላሚ መሆን ድንበር መዞር ነው ወገኖቼ። መዝለቅ ያስፈልጋል። መስማት ያስፈልጋል። የህይወትን መመሪያ መቀበል ያስፈልጋል። እግዚአብሔር የሚናገር አምላክ ነው። ከምናስተምረውም ትምህርት እንደው አንዳንድ የጥበብ ቃሎች ቢገኙ፣ አንዳንድ የተሰካኩ ቃሎች ቢገኙ አማርኛ ለመልቀም የሚመጡ ሰዎች አሉ። ህይወት የሆነውን ነገር አይፈልጉም። የመጽሐፍ ቅዱስ አስኳሉን አይፈልጉም። ድንበር መዞር ይብቃ። እንሻገር ወገኖቼ፣ እንሻገር። ለምድራዊ ኑሮ ዋስትናችን ክርስቶስን ከመከተል ለሰማይ ቤታችን ተስፋ እሱ መከተል ይሻላል። ድንበር መዞር ነው ለስጋ ፍላጎት ብቻ ክርስቶስን መፈለግ። ወገኖቼ በመሻገር የበለጠ እናያለን። በማርቆስ 4 ቁጥር 35 ላይ ጌታ ምን አለ? እንሻገር አለ። ደቀ መዛሙርቱ እንሻገር አለ። በመሻገር የበለጠ ሊያሳያቸው። በመሻገር የበለጠ ሊያሳያቸው። እውነትም ካዩት የበለጠ ነገር አዩ። ማዕበል ሲገሰጽ አዩ። የመቃብር ነዋሪ የነበረው ሰው ሰንሰለቱ ተበጥሶ ከሰው ቁጥር ሲደመር አዩ። ብዙ ነገር አዩ በመሻገር። 12 ዓመት ይፈስ የነበረ የደም ምንጭ ሲነጥፍ አዩ። እግዚአብሔር በመሻገር የበለጠ ነገር ያሳየናል። በእውነት እንሻገር። አሻጋሪው ጌታ ከኛ ጋራ ነው። ከፊት ቀድሞልናል። እሱ ስለቀደመ ዮርዳኖስ ይከፈላል። እዚህ ቁጭ ብለን ዮርዳኖስ አይከፈልም። እግሮቻቸው ወንዙን ሲረግጡ ነው የተከፈለው። ጉዞን ጀምር። እግሮቻችን የወንዙን ጫፍ መርገጥ ሲጀምሩ ዮርዳኖስ መከፈል ይጀምራል። እግዚአብሔር ምኞትን አያግዝም፣ እንቅስቃሴን ግን ይባርካል፣ ውሳኔን ይባርካል። ክብር ለእርሱ ይሁን። እግዚአብሔር ይባርካችሁ። አሜን።